ትናንትና ማህበራዊ ሚዲያ ላይ ሲጋራ አይቼ ሁኔታው ምንድን ነው ብዬ ለማየት ሞክሬ ነበር ማታና ይሄን ቃለ መጠይቅ ሌሊቱ ሙሉ ቁጭ ብዬ ነው ያደርኩት። እንግዲህ ወላጅ ልጆች ይወልዳል። ትልቁን ኃላፊነት ፈጣሪ ቢወስድም ከዛ ወላጆች አሉ። ከወላጆች ቀጥሎ ደግሞ ጎረቤት፣ ቤተሰብ፣ ዘመድ ነው ልጅህን የሚያሳድገው እኛ እስከምናውቀው ድረስ። እናትና አባት በአንድ ጊዜ ሁሉም ቦታ መገኘት አይችልም። ልጆቹን ከሁሉም ነገር ጠብቆ ማቆየት አይችልም። የተወለዱ ልጆችን የማሳደግ ኃላፊነት የወላጅ ብቻ ነው ብዬ መገመት ማመንም አልፈልግም። እኔ እውነቱን ለመናገር እቺ ሴት ብቻዋን ነው ልጆቿን የምታሳድገው። በትናንት ቃለ መጠይቁ እንዳየሁት እንደሰማኋት የሕክምና ባለሙያ ናት። የቀዶ ጥገና ሲደረግ እዛ ከሚሰሩት ውስጥ ነርሶች ውስጥ አንዷ ናት። ሁለት ልጆች አሏት። ብቻዋን ነው ልጆቿን የምታሳድገው። ባለቤቷ ጋር ተለያይታለች። ትንሽ እህቷ ጋር ነው ልጆቿን የምታሳድገው። ስራዋን እየሰራች ልጆቿን ታሳድግ ወይስ ልጆቿ ጋር ቁጭ ብላ ጊዜዋን ታሳልፍ? ምን ነበር ማድረግ ያለባት? ልጆቼን ለማሳደግ የተሻለ ቦታ ነው ብላ አምና፣ ምክንያቱም ደፈረ የተባለው ልጇን የገደለው ሰው ባለቤት ቤተሰቧ ናት፣ ዘመዷ ናት። እንግዲህ ልጆቼ የተሻለ ቦታ ነው ብላ አምና የገባችበት ቦታ ነው። እሱ አደረገ የተባለውን ነገር ማለት እኔ ሰው ይሄን ማድረግ ለዛውም የወለደ ከሄቨን ጋር አብራ የምትጫወት እኩያ ልጅ ያለው አባት በጣም ዘግናኝ ከሚባለው በላይ ዘግናኝ ነው እና እንኳን አይደለምና የወለዱ ሰዎች ያልወለዱ ሰዎች ይሄንን ማለት በኢትዮጵያ ምድር እንደዚህ አይነት ዘግናኝ ነገር ተፈጸመ ሲባል በጣም ቃላት ሁሉ አይኖረኝም እና በዚህ ውስጥ አንድ ሰው ጨካኝ ሆኖ ይሄን ሊያደርግ ይችላል። የጭካኔው ተባባሪ መሆን ደግሞ ሌላ ጉዳይ ነው።
በጣም
እህት፣ ወንድም፣ የህግ ባለሙያዎች በዚህ ጉዳይ ላይ ልጇን ያጣች እናት፣ የተደፈረችባት፣ የተገደለችባት፣ መሄጃ ያጣች፣ ማረፊያ ያጣች እናት፣ ስራ እንዳትሰራ የምትሳደድ፣
ይሄ የነውረኝነት ጥግ ነው። በነገራችን ላይ አንዳንድ ጊዜ እኛ ለራሳችን ያለንን ግምት ዞር ብለን እንድናስብ ሁሉ ያደርጋል። አዲስ ላይመስል ላይሆን ይችላል። ባለፉት ጥቂት ዓመታት እድሜ ለ social media እንደዚህ አይነት ታሪኮች በጣም እየወጡ እያየን ነበር አይደል? ይሄ በጣም ምናልባት ትናንትና መላው ኢትዮጵያውያንን በዚህ መንገድ ያሳዘነው ነገር ሲሰማ አንደኛ ተደብቆ የከረመ ስለሆነ፣ ሁለተኛ የሕግ አግባብ ተሂዶበት የ25 ዓመት እስር የተፈረደበት ጉዳይ ስለሆነ እኛም ደፍረን ለማንሳት የተገደድንበት፣ ነገር ግን ይሄ ሁሉ ከተከናወነ በኋላ እንደገና ይግባኝ ተጠይቆ አንቺ እንዳልሽው ልጆች የሚያድጉት በወላጆች ብቻ ሳይሆን በጎረቤቶችም ነው። ይሄ የሁላችንም አስተዳደግ ነው። ከጎረቤት በላይ ለማን ይሰጣል? ያውም አንድ ግቢ ውስጥ ከሚኖር ማህበረሰብ በላይ ማለት ነው። እኔ ጥያቄ የሚሆንብኝ ምን አይነት ማህበረሰብ፣ ምን አይነት ማህበረሰባዊ እሴት ውስጥ ብናድግ ነው ወይስ ለራሳችን ያለን ግምት ስህተት ነው? እኛ ለራሳችን የምናወራው ብዙ ጊዜ ስለ ኢትዮጵያዊነት ስናወራ፣ ስለ መልካምነታችን ስናወራ፣ ልጆች የማህበረሰቡ ናቸው እያልን እንደዋዛ ስንናገር፣ አሁን አሁን ግን እየወጡ ያሉ ታሪኮች ይህንን አይደለም የሚያረጋግጡት። የ70 ዓመት የ80 ዓመት ሴት ተደፈረች ይባላል በወጣቶች። አሁን ደግሞ የ7ና የ8 ዓመት ሴት ያውም ህጋዊ የሆነ እርምጃ ሲወሰድ በአንዳንድ የህግ አካላት ጭምር ለወንጀለኛው በማድላት የጥቃቱ ፈጻሚ የሆነው ግለሰብ የእሱ ቤተሰቦች ሰብአዊነት ተሰምቷቸው እሱን ከመቃረንና በዚህ ብቃ ብሎ ጉዳዩን ከማጋለጥ ተገቢ ቅጣት እንዲያገኝ ከማድረግ ይልቅ የኔ ነው የሚሉትን ወንጀለኛ ሸፍኖ ለመያዝ የሚደረግ ጥረት ያውም ሴቶቹን ጨምሮ ማለት ነው። በእርግጥ እኛ ለራሳችን ያለን ግምት፣ ማህበረሰባችን ለራሱ የሚሰጠው ከስነ ምግባር አንጻር፣ ከዲሲፕሊን አንጻር፣ ከሞራል አንጻር አለ የሚለው እሴት በምን ያህል መጠን የተሸረሸረ መሆኑን ወይም አንዳንዱ እሴታችን ፈጽሞ የሌለ ውሸት እንደሆነ የሚያሳይ ነው። ፍርጥርጥ አድርገን እንነጋገር ከተባለ ህጉ የራሱ ክፍተት ሊኖር ይችላል። በደንብ መታየት ያለበት ነው። ነገ ነገ ወዲያም እንደዚህ አይነት አምሮት የሚመጣበት ሰው ግፋቢል ታስሬ ይፈታለው፣ ከዛ በይግባኝ ደግሞ ፍርዱ ይቀልልኛል እያለ እንደዚህ የነገ ነገ ወዲያ ሀገር ተረካቢ የሆኑ ህጻናትን ህይወት ባጭሩ የመቅጠፍ አዝማሚያ ወዴት እየሄድን እንደሆነ እንደ ሀገር የሚያሳይ ነው። በጣም አሳፋሪ ነገር ነው የተደረገው። ይሄ በጣም በስሜት እናት ስላወራች የእሷን ሀዘን ተጋሪ ስለሆንን ብቻ አይደለም፣ እንደ ሀገር ቆም ብለን ማሰብ አለብን። የህፃናትና ወጣቶች ጉዳይ ሚኒስቴር እዚህ ላይ ካልሰራ ሌላ ምን ሊሰራ ይችላል? የሃይማኖት ተቋማት ስነ ምግባር የሚያስተምሩ፣ በጣም በሚያስገርም ሁኔታ እንደዚህ የሚያደርጉ ሰዎች ሃይማኖት ያላቸው ሊሆኑ ይችላሉ አይደል? ኢትዮጵያውያን ነና፣ እምነት ያለን ሃይማኖት ያለን ነን። የምንከተለው ሃይማኖት በራሱ ምን አስተምሮ ነው እንደዚህ የምናደርገው? የዚህ ሰው የሃይማኖት ቡድን፣ የሃይማኖት ተቋማት ስለዚህ ጉዳይ ምንድን ነው የሚያወሩት? የስነ ምግባር ተቋማት፣ ትምህርት ቤቶች፣ ተቋማት፣ ሌሎቹ የመብት አስከባሪዎች ሁሉ ሌላው social media ተጠቃሚና የፌስቡክ ባለቤት የሆነው ከመንጫጫቱ አስቀድሞ እኮ ስራ መሰራት ነበረበት። የዚች ሴትዮ እንባ ተገቢው ቅጣት ተደርጎ እንባዋ ከመታበሱ በላይ እሷ ራሱ በህይወት እንዳትኖር እኮ እየተሳደደች ነው አይደለ? ማስፈራሪያ እየደረሰባት። በጣም በጣም ይሄንን በእውነት ሚዲያ ስለሆነ ቴሌቪዥን ስለሆነ ነው በዚህ መጠን ቁጥብ ነን ለማውራት የተገደድነው። ነገሩ ከዚህ በላይ የሚያበሳጭ ነው።
ከዚህ ሁሉ እኮ የምንረዳው መለመድ የሚለውን ነገር ነው። አንድ መጥፎ ክስተት ከሆነ ጊዜ በፊት ስንሰማ የነበረን መደንገጥና የነበረው ርብርብ አዲስነቱ አሁን ላይ ባለንበት ደረጃ አይደለም ያለው። አሁን ላይ ግድያ ስንሰማም መደፈርም ስንሰማ በፊት ከሰማናቸው ቁጥሮች ጋር እያስተያየን እየለመድ ነው መጣን። ዝምታችንም በዛው ልክ እየበዛ መጣ። Social media ላይ ዛሬ በዚህ መንገድ ተራገበ። ጉዳዩ ከተከሰተ አመት የሚያህል ጊዜ ሆኖታል። ምን ያህል ደግሞ እንደዚህ ተሸፋፍኖ የቀረ ነገር አለ። እንግዲህ ይሄንን አስገድዶ መድፈር ወይም ግድያውንም ጨምሮ ያደረገው ግለሰብ የገዛ ወንድሙ በጣም በብዙ አካላት፣ ለህግ አካላት፣ ለጤና ባለሙያዎች ቃለ ምልልሱም ላይ እንደሰማ ነው በብዙ በኩል እጁ ረጅም ነውና ብዙ ነገር ሲያደርግ ነበረ ነው ሲባል የነበረው። ከመሸፋፈን ነገሮችን ከማለባበስ አልፎ እንደገና ደግሞ ሌሎች እርምጃዎችንም ሲያደርጉለት የነበሩት እነዚህ ሁሉ ወዳጅ ዘመዶቹ እነዚህ ጉዳዮች እየተለመዱ ስለመጡ፣ ከመልመድ ብዛት ደግሞ እያቀለልናቸው ስለመጣን፣ እንደ ህዝብም ደግሞ መጥፎ ዜና የዛሬ 10 ዓመት የሰማነውና ዛሬ ላይ የምንሰማው እኩል አይደለም የሚያስደነግጠን። ስለዚህ ሁሌም ሞትም አዲስ ነው። እንደዚህም አይነት ጉዳዮች የሚለመዱ አይደሉም። በተለይ ደግሞ እንዳልነው ነው ለደረሱ ወጣት ለምንላቸው ሴቶች የሚደረግ አስገድዶ መደፈር ዝም ሲባል እያለ ደግሞ አሁን ህጻናት ልጆች ላይ መጣ። የተደረገው ነገር መድፈር ብቻ አይደለም፣ ግድያም ነው። ከዛም የበለጠ አሰቃቂ ታቅዶ የተደረገ ነገር ነውና ለነዚህ ሁሉ ነገሮች እየለመድን መምጣታችን በጣም እየጎዳን ነው። እንዳልከው እሴት አለን፣ ባህል አለን፣ እምነት አለን እስካለን ድረስ ይሄ የሁላችንም ኃላፊነት ነው። ዛሬ ይሄንን ሰው ዝም ስንል ነገ እሱን አይነት 10 20 ሰዎች እያመጣን ነው፣ እያበረታን ነው። Social media በዚህ መንገድ ማሰራጨቱ እንዳለ ሆኖ ደግሞ እንዲህ ማድረግ ይቻላል እንዴ ብሎ ሊያስብ የሚችል ሌላ ወንጀለኛን እናፈራበታለን። አንድ ሊባል የሚገባ ነገር ነው። ሁሌም ፍትህ ይጠየቃል። ከዛም ባለፈ ደግሞ ህዝቡ ሁሉም በዙሪያ ያለውንም መፈተሽ አለበት፣ መገሰጽም አለበት። የሃይማኖት አባቶች በጣም ከፍተኛ ስራ የሚጠበቅባቸው ይመስለኛል በዚህ ጉዳይ።
በደንብ በአግባቡ ፍትህ እንኳን እንዳታገኝ እናት ሲስተር አበቄለሽ እንደገና ህጉ ተድበስብሶ እንደገና ማስፈራሪያ ደርሶባት እንዳትቀመጥ፣ እንዳትሰራ፣ ቀሪ ልጇን እንዳታሳድግ፣ በስነ ልቦና ራሷን እንዳትጠግን እንደገና ሌላ ማስፈራሪያ፣ ሌላ ማሳደድ። አሁን ከተናገረችው ቪዲዮ ላይ እንደሰማ ነው የህግ አካላት እኮ ማለት በማንኛውም ሁኔታ ሰው ይጎዳል፣ ችግር ይደርስበታል። ከፈጣሪ በታች እኮ ህግ ነው ያለን አይደል? ህግ ከለላ ካልሆነን፣ ለችግራችን ካልደረሰልን፣ የህግ አካላት ግፈኞችን እንደ ግፋቸው በትክክል ፍርድ ካልሰጡ የት ነው የሚኬደው ታዲያ? ምንስ ነው መተማመኛ ይዘህ የምትንቀሳቀሰው? አንዲት ህፃን ተደፍራለች፣ ከዛም ሞታለች። ሴቶችና ህፃናት በእርግጥ በዚህ በኩል ያደረጉላት በጣም ብዙ ትብብር ነው። እሷም አመስግናለች፣ እኛም ልናመሰግን እንፈልጋለን። ግን ደግሞ ያደረጉት ይሄንን ያቺ አንድ ፖሊስ ብቻዋን ሴትም ስለሆነች ያየችውም ህፃኗም ያን ሁሉ ግፍ ደርሶባት በአይኗም ስላየች ማስፈራሪያውን ወደ ጎን ትታ ህይወቷን ችግር ውስጥ አስገብታ ከዚህ ሴት ጎን የቆመች አንድ ሴት ፖሊስ አለች። እቺ ሴት ማለት ይሄ ነው የኢትዮጵያ ህዝብ መሆን ያለበት። ወንድም ግፍ ቢሰራ እንዴት ከግፈኛ ጎን ይቆማል? ግፍ በቃ አባት ይሁን እናት ይሁን ከግፈኞች አጠገብ እንዴት ይቆማል እንዴ?
ምንም ቤተሰብ ሊሆን ይችላል።
ግፍ እኮ በራሱ ሰው እንኳን ባይፈርድ ህይወት እኮ በራሱ አሰራር ፍርድ ትሰጣለች። አንድ ቀን አይቀርም አይደለ? ሰው የዘራውን ነገር ነው የሚያጭደው። እንኳን ህፃን ልጅ ተደፍራ እንደዛ አይነት ችግር ውስጥ ገብታ ታይቶ በአይን ቀርቶ ጮክ ብለህ ስትናገር እንኳን ህፃናት እኮ ያሳዝናሉ አይደለም እንዴ? እና በዚህ ሂደት ውስጥ እኔ የገባኝ አንዳንድ ጊዜ ብቻህንም እንዳትቆም አንድ ሰው ያዘጋጅልሃል። ያቺ ሴት ፖሊስ እስከ መጨረሻ አይዞሽ፣ በርቺ፣ ሂጂ ስትላት ነው 25 ዓመቱንም በዛ ሁሉ ሂደት ውስጥ ፍርድ የተሰጠው። አሁን ደግሞ ይግባኝ እየጠየቀ ነው። ይሄ ነው እንግዲህ ወደ ሚዲያ መጣት።
በጣም በእውቀቱ ስዩም በማለዳ አንድ ነገር ጽፎ አይቼ ነበረ። እንዲህ አይነቱን ሰው አውሬ ብሎ መጥራት የአውሬና የእንስሳ ክብር መንካት ነው ይላል። እና በጣም የገረመኝ ነገር ሌሎች እንስሳት እሱ ራሱ በልጅነት አሰማራቸው ነበር ያላቸው በጎች ግልገል የሆኑ በጎችን ሲተናኮሉ አይቼ አላቅም አለ። ሌላም ደግሞ የአውሬ ጠባይ ያጠኑ ሰዎች እንደሚሉት ያለ እኩዮቻቸው ለአቅመ ወሲብ ያልደረሱ እንስሳትን መሰሎቻቸው ሊተናኮላቸው አይችሉም። ሰው ይህንን ጠባይ ከየት አመጣው? ምን አይነት አስተዳደግ አድገን፣ ምን አይነት ማህበረሰቡ እንዴት ሳይቆጣን እዚህ ድረስ ስለደረስን፣ ከጀርባ ምን አይነት መጥፎ ልምምድ ስናደርግ ስለነበረ ነው። Finally በእውቀቱ ምን ይላል? ለእንደዚህ አይነት ጭካኔ መጠሪያ የሚሆን ቅጽል በመዝገበ ቃላት ተፈልጎ መካተት አለበት ይላል። በምንም አይነት የጭካኔ ቃላት ሊገለጽ የሚችል አይደለም። ኢትዮጵያውያንን እንላለን፣ ለራሳችን የተለየ ማንነት ያለን እስኪመስል ለራሳችን ያለን የተጋነነ ግምት ነው። ነገር ግን ያ የተጋነነ ግምት እንዲሁ ባይኖር እንኳን አለን የምንለው ትንሽ እኛ ያደግንበት ዲሲፕሊን ምን ያህል እየተሸረሸረ እዚህ ደረጃ መድረሱን ነው የሚያሳየው። እኛ እንደ ሚዲያ ይሄ ይግባኝ የተባለው ነገር ሕግ ይዟል ብለን እናስባለን። እሱም ብቻ ሳይሆን የዚህ ወንጀል ተባባሪ የሆኑ፣ ወንጀሉን ለመሸፋፈን የሞከሩ፣ ለዚህ ሁሉ ሕጋዊ ተጠያቂነት የሚያስከትሉ ደንቦች፣ ሕጎች ያሉ ይመስለናል። ከዚህ ወንጀል በስተጀርባ ያሉ የባለ ወንጀሉ ቤተሰቦችም ሌሎች በሕግ ስርዓት ውስጥም የተሰገሰጉ ግለሰቦች እንደየ ስራቸው መቀጣት እንዳለባቸው መልእክት ልናስተላልፍ እንወዳለን። ጉዳዩን የህግ አካል ቢይዘውም የወንጀሉ ተባባሪዎች እና ሸፋፋኞች እስካሉ ድረስ እንዲህ አይነቱ ነገር የወንጀል ድርጊት ፈጻሚዎቹ ገፍተው ሊቀጥሉበት ይችላሉ። ለምን? ፍትህ እስካልተሰጠ ድረስ ነገ እንደዚህ አይነት አምሮት የሚያምር ይኖራል። ስለዚህ ይህን አይነት አምሮት የሚከተልበት የሚፈጠርበት ግለሰብ ቢኖር ፍትሃዊ የሆነ አሰራር እስካልሰፈነ ድረስና የህግ አካላት ለሌላው አስተማሪ የሆነ እርምጃ እስካልወሰዱ ድረስ ሊቆም አይችልም። ስለዚህ እንደ ኤንቢሲ ኢትዮጵያ የዚህን ወንጀል ጉዳይ ተከታትለን እንዘግባለን። ይህንን ቃል ለመግባት እንፈልጋለን። ተከታትለን ጉዳዩ የት ድረስ እንደደረሰ እንዘግባለን። ነገር ግን ይህንን ፕሮግራም የሚከታተሉ የህግ አካላት ጉዳዩ ከዚህ በኋላ የህግ ብቻ ሳይሆን የመገናኛ ብዙኃንም አጀንዳ መሆኑን ግምት ውስጥ በማስገባት በደንብ አበክረው እንዲያዩትና የዚህ ወንጀል ተፈጻሚ የሆነ ቤተሰብ ካሳው እንዲካስ ይሄ መደረግ እንዳለበት ለማሳሰብ እንወዳለን። ይህቺ እናትና አባቷም ቢሆኑ ያሉበት ደረጃ ምን እንደሆነ አሁን አይታወቅም። ምናልባት በዚህ ወንጀል ድርጊት ምክንያት ይሄ ቤተሰብ ተበትኖ ይሆናል። ምናልባት ለዕለት የሚሆን ነገር እንኳን የት መንደር ላይ እንኳን እንዴት በደህንነት መኖር እንዳለባት ላታቅ ትችላለች። ስለዚህ በዙሪያዋ ያለ ማህበረሰብ ደግሞ እንግዲህ ኢትዮጵያዊነት የሚለውን ማንነት አሁን ማሳየት አለበት። ይሄ ወንጀል ከደረሰባት የሀዘኑ ዋነኛ ተሸካሚ ለሆነችው እናት አስፈላጊው በሆነው ነገር ሁሉ እንክብካቤ ሊደረግላት እንደሚገባም ለመጠቆም እንወዳለን።
እንዳልከው ነው። በተጨማሪም እንግዲህ ጉዳዩ ዝርፊያ አይደለም፣ ጉዳዩ ቀላል ግድያ አይደለም፣ ሙከራም አይደለም። ከነዚህ ሁሉ ነገሮች ያለፈ ነው። ይህንን ያደረገው አካል ደግሞ እንደ ማንኛውም የሰው ልጅ ኑሮ ተወልዶ አድጎ አግብቶ ወልዶ አባት የሆነ ሰው ነው። ቤተሰብ ያላቸው ልጆቹ ያላቸው ዳዴ ብለው ድክ ድክ ብለው ያደጉ ልጆች ያሏቸው የልጅነትን ጣዕም የሚያውቁ ያሳደጉ ሰዎች ናቸው። እጅግ አሳሳቢ ነው ጉዳዩ። እንደ ማህበረሰብም አካባቢ ላይ ያለው ሰው በደንብ ሊሰራባቸው ይገባል። ለወላጅ እናትም አባትም የዋናው ተጠቂዎች እነሱ ናቸውና ጥልቅ ሀዘናቸው ይገባናል። መጽናናትን እንመኛለን። እሷንም ፈጣሪ አጽናት። ውጤቱን ደግሞ እንዳልከው ነው ተከታትለን እናደርሳለን።
እንግዲህ እንደ ሚዲያ እዮሃ ሚዲያ በጣም ትልቅ ተግባር ሰርቷል። እንደ ሀገር እንደ ሕዝብ ደግሞ ልክ እንደ እዮሃ ሚዲያ ሁሉ ነገሮችን አውጥተን ይሄ ገበና መሸፈን የሚባለው እኮ ለዚህ አይሆንም። ቤተሰብ ጥፋት ሲያጠፋ ጥፋቱን ቀድሞ ማውጣት ያለበት ቤተሰብ ነው መሆን ያለበት። ልክ ህፃኗ እንዳረገችው አይደለ? ታሪኳን ስተርክ እኮ ሲስተር አበቄለሽ ቤተሰቡ በሙሉ ጉዳዩን ደብቀው የሟቿ የልጇ ጓደኛ ግን ደም አይታ ስለነበረ እሱን ለፖሊስ ተናገረች አለች።
የህሊና ጉዳይ።
የህሊና ጉዳይ፣ በቃ ሁሉም ሰው በግፍ ጉዳይ ላይ ህፃን መሆን አለበት። እንደ ህፃንነታችን ነገሮችን አሳልፎ ሰጥቶ ለፍትህ ሁሉም ሰው መቆም አለበት። ማንም ይስራው ማንም ይስራው ከግፍ ጎን መቆም አያስፈልግም። ይሄ ነው እንግዲህ እኛ ስናድግ ስንመጣ እስከዛሬ የምናውቀው። እንደው ጥፋት ያጠፋ ሰው እየተቆጣን ያሳደግን ህዝቦች ነበርን። ስለዚህ ከግፈኞች ጎን ላለመቆም እንደ ህፃናት ንጹህ አይምሮ ይዘን አጋልጠን ነገሮችን ወደፊት ማምጣት የሁላችንም ስራ መሆን አለበት ብለን እናስባለን። እንደ ሚዲያ ግን እዮሃ ሚዲያን ልናመሰግን እንወዳለን። ኤንቢሲ ኢትዮጵያ አሁንም ቢሆን ግፈኞችን በማጋለጥ ጉዳይ ላይ ጽኑ አቋም ነው ያለው እና ከዛ አንጻር ነው እንግዲህ ይሄንን በዚህ ፕሮግራማችን ልንዳሰስ የፈለግነው። እንግዲህ እናት ልጇን በዚህ ሁኔታ አጥታ በምን ቋንቋ ነው ተጽናኝ የምንላት አላቅም። እውነቱን ለመናገር
እንግዲህ ህግ የያዘው ነገር አለ። ይግባኝ የተባለው ነገርም ቀደም ሲል እንዳልነው የራሱ ሂደት የሚካሄድበት ይመስለኛል። ይሄም የህዝብ ድምጽ ከትናንት ጀምሮ ያለው ተጽዕኖ የሚያሳድር ይመስለኛል። እኛ ግን ዛሬ የምንጠይቀው እሱም ብቻ አይደለም፣ የይግባኙን ጉዳይ ብቻ ሳይሆን ከዚህ ወንጀል ጀርባ ተባባሪ ሸፋፋኝ የሆኑ የባለወንጀሉ ቤተሰቦችና የህግ አካላት ነን የሚሉ ግለሰቦች ሳይቀር በዚህ ወንጀል ላይ ባላቸው አበርክቶ ልክ ህጋዊ የሆነ እርምጃ ሊወሰድባቸው ይገባል። ክትትል ስናደርግ እንደ ሚዲያ ኃላፊነት እንደሚሰማው ሚዲያ ይህንኑ ጭምር መሆኑን ለማሳወቅ እንወዳለን። በድጋሚ ለሟች ቤተሰቦች መጽናናት እንመኛለን። መልእክቶችን ሰምተን እንመለስ እስኪ።